አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ የቻናሉን ቤተሰብ ይሁኑ እላለሁኝ። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዲኑ ውበት ተማርኮ ዛፍ ቅጠሉን እያየ ሳለ ነበር ከኋላው አንዳች የሚንኮሻኮሽ ድምፅ የሰማው። ምንነቱን ለማረጋገጥ ዞረ። ከኋላው የነበረው አንበሳ ነበር። አይኑን ማመን አቃተው። ደነገጠ። እግሬ አውጭኝ ብሎ መሮጥም ጀመረ። አንበሳውም ተከተለው። ጥቂት ከሮጠ በኋላ ትልቅዬ ዛፍ አየ። ሌላ ምንም አማራጭ ስላልነበረው ዘሎ ዛፉ ላይ በመውጣት ቅርንጫፉ ላይ ተንጠለጠለ። አንበሳውም እያጓራ ይጠብቀው ጀመር። ድንገት ወደ ታች ሲመለከት የውሃ ሐይቅ ይመለከታል። የውሃ ሐይቁ የቆየ ነበርና የተለያዩ አዞች መጠራቀሚያ ሆኗል። የሰውየው የልብ ምት ጨመረ። ከላይም ከታችም ሁለት አስፈሪ ነገሮች ተጋርጠውበታል። የውስጡን ፍርሃት እያስታመመ ወደ ላይ ቀጥ ሲል ዛፍ ላይ ሁለት ነጭና ጥቁር አይጦች እንዲሁም እባቦች የተንጠለጠለበትን ቅርንጫፍ ገመዱን ሲቆርጡት አስተዋለ። ጌታዬ፣ ዛሬ የመጣብኝ መከራ ብሎ አይጦቹን ለማባረር ገመዱን በማወዛወዝ ማንቀሳቀስም ጀመረ። ወደ ቀኝ ወደ ግራ ራሱን ሲያንቀሳቅስ ወፈር ያለ ፈሳሽ ነገር ነካው። በደንብ ቀረብ ብሎ ሲመለከት በዛፉ ቅርንጫፍ ላይ ጉድጓድ ክፍተት ውስጥ ንቦች ማር ጥለው ነበር። ሰውየውም የነበረበትን መከራ ከላይና ከታች የሚጠብቁትን ነገሮች ረስቶ ማሩን መላስ ተያይዞታል። ማሩ በጣም ጣፋጭ ነበርና ያለበትን ሁኔታ ሙሉ በሙሉ አስረሳው። ድንገት ከእንቅልፉ ባኖ ነቃ። በጣም አስፈሪና የሚረብሽ ህልም ነበር ሲያይ የነበረው። ህልሙን ወደሚፈታለት ሰው ለመሄድ ወሰነ። ወደ አንድ ህልም ፈቺ አዋቂ ሰው ሄደና ህልሙን አንድ በአንድ ዘርዝሮ ነገራቸው። ሸሄውም ሳቀና የህልሙ ፍቺ አልገባህም ሲል በመገረም ጠየቀው። ሰውየውም መልሱን እንዲህ ብሎ መለሰለት። ከኋላህ በአንበሳ ተመስሎ ሲያባርርህ የነበረው መለከል ሞት ነው። አዞች ያሉበት የውሃ ሐይቅ ደግሞ ቀብርህ ነው። የተንጠለጠልክበት የዛፍ ቅርንጫፍ ደግሞ እድሜህ ነው። ነጭና ጥቁር አይጦች ደግሞ ቀንና ማታ እድሜህን እየበሉብህ ነው ብሎ ሼኹ ነገረው። ያ ሼኽ ማሩስ ምንድነው ሲል ጠየቃቸው። ሼኹም ማሩማ ዱንያ ነች፣ ይቺ ምድር ነች፣ ጥፍጥናዋ ሞትን ሂሳብ እንዳለብህ አስረሳችህ ብለው አሉት።